ጀርመን ሀገር በርሊን ከተማ ውስጥ ትምህርታቸውን ይከታተሉ የነበሩ ተማሪዎችና አስተማሪዎች ወይም ፕሮፌሰሮች ወደ አንድ ሬስቶራንት ለምሳ ያቀናሉ። ተማሪዎቹ ብዙ ናቸው፣ ጥቂት የሚባሉ ፕሮፌሰሮችም አሉ። ታዲያ አስተናጋጁም መጥቶ የሚፈልጉትን ነገር ይታዘዛቸዋል። አንዳንዶቹ specific የሆነ ነገርም ያዙታል። ሁሉንም ነገር ግን በአይምሮ ውስጥ ነው የያዘው እንጂ በወረቀት ላይ አልጻፈውም። ታዲያ ከጥቂት ደቂቃዎች በኋላ ያዘዙትን ነገር እንዳሉት ወይንም እነሱ እንደፈለጉት አድርጎ ያመጣላቸዋል። አስተናጋጁ ምንም አልተሳሳተም። እነሱም በሱ የማሰብ ወይንም የማስታወስ አቅም በጣም ይገረማሉ። አሁን እዛ ሬስቶራንት ውስጥ የነበራቸውን ቆይታ ከጨረሱ በኋላ ወደ ካምፓሳቸው በሚመለሱበት ሰዓት ላይ ከተማሪዎች ውስጥ አንዷ scarf ፏን ሬስቶራንት ውስጥ እንደጣለች ታስታውሳለች። ስለዚህ ወደ ሬስቶራንቱ ተመልሳ ያ ሁሉንም ነገር የሚያስታውሰውን አስተናጋጅ አግኝታው scarf ኤን አይተኸዋል ወይ ብላ ስትጠይቀው ይቅርታ ማነሽ አላት። የቱ ጋር እንደተቀመጠች፣ ምን እንዳዘዘች ምንም የሚያስታውሰው ነገር የለም። ታዲያ አስተናጋጁ አላቅሽም ሲላት በጣም የመናደድ ስሜት ተሰማት። እንዴት ነው የማያስታውሰኝ የሚል ስሜት ማለት ነው። ይህንንም ቁጣ ከፊቷ ላይ የተገነዘበው አስተናጋጅ እንዲህ ይላታል። እያንዳንዱን ትዕዛዝ በአይምሮዬ ውስጥ የማስቀምጠው ትዕዛዙ እስኪጠናቀቅ ነው። አንዴ ታዝዤ ትዕዛዜን ካቀረብኩና አስተናግጄ ከጨረስኩ በኋላ ግን አላስታውስም አላት። ታዲያ ይቺ scarf የጠፋባት ተማሪ የራሻ ዜግነት ያላት በርሊን ውስጥ ሳይኮሎጂ እያጠናች ያለች ተማሪ ስትሆን ስሟም ደግሞ ብሉማ ዛይጋርኒክ ይሰኛል። Zeigarnik effect የተሰኘው term የመጣው በሷ ነው ማለት ነው። ያ አስተናጋጅ ያንን ነገር ከነገራት በኋላ ነው አብዛኛው ሰው የሚፈልገውን ነገር ካገኘ በኋላ አይምሮ እንደማይሰራ ወይንም ማስታወስ እንደሚከብደው ልብ ያለችው። ይህንንም ባህሪ ነው እንግዲህ Zeigarnik effect የሚሉት። አይምሯችን ውስጥ የሚቀመጡት ሀሳቦች ወይንም ስራዎች በአጠቃላይ ያልተጠናቀቁ ወይንም ያልጨረስናቸው ስራዎች ሲሆኑ ነው። ነገር ግን አንዴ ስንጨርሳቸው ከትውስታችን ይወገዳል ማለት ነው። ስለዚህ memory የሚባል ነገር እዛ ጋር አይሰራም። ብዙ ጊዜ ተማሪዎች ስትሆኑ ይህ Zeigarnik effect ን በተግባር ትመለከቱታላችሁ። Especially ለፈተና ስታጠኑ በጣም ተዘጋጅታችሁ ያንን ፈተና ለመስራት ገብታችሁ ፈተናውን ሰርታችሁ ከወጣችሁ በኋላ አይምሯችሁ ድጋሚ ያጠናችሁትን ነገር ማስታወስ አይፈልግም። ያጠናችሁትም ነገር እንዳለ ብን ብሎ የሚጠፋው ከትውስታችሁ ስለሚወገድ ነው። አይምሯችን ለምንድን ነው ይሄንን የሚያደርገው ካላችሁ በጣም የተካነበት አንድ ነገር አለ። ይህም ደግሞ አያስፈልጋቸውም ብሎ የሚያምነውን ነገር ቶሎ ቶሎ የማስወገድ ችሎታ አለው። የዚህ መጥፎ ዜና ምንድን ነው ካላችሁ ያልጨረሳችሁ ተግባር ካለ ሁሌም ቢሆን አይምሯችሁ ውስጥ ይቀመጣል፣ አይምሯችሁንም ያጨናንቃል። ያ ማለትም energy ያችሁን ሙሉ ለሙሉ ይጨርሰዋል ወይንም ይገለዋል ማለት ነው። ለዚህም ደግሞ መፍትሄ ብላ ዛይጋርኒክ ቁጭ ብላ ስትመራመር አንድን ነገር ታገኛለች። አይምሯችሁ ሰላም እንዲያገኝ፣ ያንን free የተባለ ወይንም ክፍት የተባለ space እንዲያገኝ ግዴታ ያንን ነገር መጨረስ የለባችሁም። A good plan of action is enough ትላለች። ለተግባራችሁ አሪፍ የሚባል እቅድ ካወጣችሁ ያ በቂ ነው። አይምሯችሁ ሰላም እንዲያገኝ space ይሰጠዋል ነው የምትለን። ከዛ በተጨማሪም የሚያሳስባችሁ ነገር ካለ በወረቀት ላይ ጻፉትና ከቻላችሁ መፍትሄውንም ብታስቀምጡ አይምሯችሁ ነፃ እየሆነላችሁ ይሄዳል። የበለጠ አቅምን ወይንም energy ን እያገኛችሁ ትሄዳላችሁ ትላለች። ወደ ሁለተኛው ደግሞ እንምጣ። Illusions of averages ይሰኛል። በአማካይ ብለን የምንይዛቸው ሀሳቦች ወይም በአማካይ ብለን የምንይዛቸው ድምሮች ብዙ ጊዜ ትክክል እንዳልሆኑ ለማመልከት ነው የሚሞክረው። እንበልና እናንተ አንድ የ private bank manager ናችሁ። ከእናንተ በታችም ሁለት ማናጀሮች አሉ። ባለሀብት የሚባሉትን ሰዎች manage ያደርጋሉ። የመጀመሪያውን manager A እንበለው። Manager A በስሩ በጣም አሉ የሚባሉትን፣ በጣም ቱጃር የሚባሉትን ሰዎች manage ያደርጋል፣ ገንዘባቸውን ማለት ነው። Manager B ደግሞ ሁለተኛው ማናጀር ነው። ይሄኛውን manager manage የሚያደርገው በጣም ባለሀብት የተባሉ ሰዎች ነው። ነገር ግን ልክ እንደ A አይነቶችን ባለሀብቶች አይደለም። ከነዛ ትንሽ አነስ ይላሉ። ታዲያ እናንተ እንደ ባንኩ ስራ አስፈጻሚ የተሰጣችሁ ኃላፊነት average ኡን ከፍ አድርጉት ወይንም ደግሞ በአማካይ manage የምታደርጉትን የሀብት መጠን ከፍ አድርጉ ተብላችሁ ከሆነ manager A manage ከሚያደርገው፣ ከሚያስተዳድረው የባለ ሀብቶች ሀብት ውስጥ አንደኛውን ባለሀብት ለ manager B ታስረክቡታላችሁ። የዛኔ የሁለቱም average፣ የሁለቱም አማካይ ከፍ ይላል፣ ምንም አዲስ ሰው ሳይመጣ። Average ወይንም አማካይ የሚባል ነገርን ማመን የለባችሁም የሚለው ለዚህ ነው። አሁን ይህንን ሁሉ መረጃ ከየት ነው የምታመጣልን ካላችሁ በሮልፍ ዶቤሊ የተጻፈውን The Art of Thinking Clearly የተሰኘውን መጽሐፍ እየተመለከትኩላችሁ ነው። በዚህ መጽሐፍ ውስጥም አማካዮችን ወይንም ደግሞ አማካይ ተብሎ የሚሰጣችሁን ቁጥሮች አትመኑ ይላል።
ለምሳሌ እናንተና ጓደኞቻችሁ በአንድ መኪና ውስጥ ናችሁ። ሁሌም ወደ መስሪያ ቤት ስትሄዱ በአንድ መኪና ውስጥ አንድ ላይ ነው የምትሄዱት። አንዱ ጓደኛ ይነዳል፣ ሁለታችሁ ተሳፋሪ ናችሁ። ታዲያ የሚነዳው ሰው በወር 10 ሺህ ብር ያገኛል እንበል። ከኋላ የተቀመጠው በወር 5,000 ብር ያገኛል። ከፊት ወንበር ላይ የተቀመጠው ደግሞ 15,000 ብር ያገኛል እንበል። አሁን ታዲያ የሶስታችሁ አማካይ ደሞዝ ስንት ነው ብንል በወር 10 ሺህ ብር ይሆናል። እዚህ መኪና ውስጥ ያሉ ሰዎች በወር በአማካይ 10 ሺህ ብር ይሰራሉ ተብሎ ቢወራ ትክክለኛ information ሊሆን ይችላል። ነገር ግን በወር 5,000 ብር የሚከፈለው ጓደኛችሁ ሄዶ ከባለ ሀብት ጋር ጓደኛ ቢሆን፣ ወደ መስሪያ ቤትም ሲሄድ ከጄፍ ቤዞስ ወይንም ከኢሎን መስክ ጋር አብሮ የሚሄድ ከሆነ የሁለቱን ሰዎች አማካይ ደሞዝ ስትሰሩት የትና የት ሆነ ማለት ነው። ሁለት ቢሊዮነሮች አሉ፣ አንድ 5,000 ብር የሚከፈለውም ሰው አለ። አማካይ ገቢያቸው ስንት ነው ተብሎ ሲሰራ በቢሊዮን ውስጥ ወይንም በሚሊዮን ውስጥ ይሆናል። ስለዚህ ይህ አማካይ ተብሎ የተሰጠን ቁጥር ወይንም ደግሞ average የተባለው ነገር እንዳለ ትክክል አይደለም። It's an illusion፣ እውነታ የሚመስል ነገር ግን እውነታ ያልሆነ ነው ይላል ጸሐፊው። ስለዚህ በመጀመሪያ ምን ተመለከትን? Zeigarnik effect፣ ሁለተኛ illusions of averages፣ ሶስተኛ ደግሞ chauffeur knowledge ይሰኛል። የሹፌር እውቀት ማለት ነው። በፊዚክስ የ Nobel Prize ን የተቀበለው ማክስ ፕላንክ ጀርመን ውስጥ እየተሽከረከረ ስለ quantum mechanics ያስተምር ነበር። እያንዳንዱ ትምህርቱ ወይንም እያንዳንዱ lecture ኡ ተመሳሳይ ነው። ከአንድ script እንደማንበብ በሉት። ታዲያ ከአንድ ዩኒቨርሲቲ ወደ ሌላ ዩኒቨርሲቲ ሲሸጋገር የሚወስደው አንድ ሹፌር አለ። ይህም ሹፌር እያንዳንዱን የእሱን lecture ኦች አብሮ ይታደም ነበር። ስለዚህ ሁሉም ጋር ሄዶ ተመሳሳይ ነገር እንደሚያስተምር ይገነዘባል። ታዲያ ሹፌሩም ወደ lecturer ኡ ማክስ ፕላንክ ይጠጋና አንድ ጥያቄ ይጠይቀዋል። በየቀኑ የተለያየ ዩኒቨርሲቲ እየሄድክ ተመሳሳይ የሆነ ትምህርት ማስተማር ደባሪ አይሆንብህም እንዴ? አሁን ወደ ሚዩኒክ እየሄድን ነው። ታዲያ እዛ በምንሄድበት ሰዓት ላይ እኔ አንተ የምታስተምረውን ላስተምር፣ አንተ ሹፌር መስለህ ከፊት ወንበር ላይ ቁጭ ብለህ እኔን ትከታተለኛለህ። ቢያንስ የሆነ ነገር እየቀላቀልን እንደሰት እንጂ ሁሌም ተመሳሳይ ሲሆን ደስ አይልም አለው። ታዲያ ማክስ ፕላንክም ይህ ሀሳብ በጣም አሪፍ እንደሆነ ይገነዘባል። ስለዚህ ሚዩኒክ ውስጥ እንደደረሱ ሹፌሩ ያንን መድረክ ይወስድና እዛ ቦታ ላይ ስለ quantum mechanics ማወቅ የፈለጉትን ብዙ ሰዎች ያስተምራል። ከነዛ ታዳሚዎች መካከል አስተማሪዎች አሉ፣ ተማሪዎች አሉ፣ ፕሮፌሰሮች አሉ። ሁሉም ሰው በሚገኝበት መድረክ ላይ ነው እንግዲህ ሹፌሩ ወጥቶ ሲያስተምር የነበረው። ታዲያ አስተምሮ ከጨረሰ በኋላ መመለስ የከበደው complex የሚባል፣ ውስብስብ የሚባል ጥያቄ ከታዳሚዎች ውስጥ አንዱ ከነበረው የፊዚክስ አስተማሪ ጥያቄ ይቀርብለታል። ታዲያ ይህ ሹፌር እንደ ፕሮፌሰር ሆኖ እያስተማረ ነው፣ መልሱን አያውቀውም። ታዲያ ራሱን ከዛ ቦታ እንደምንም አድርጎ ማስወጣት ነበረበትና interesting የሚባል መንገድ ያገኛል። በጣም የሚገርም እኮ ነው አለ። ሙኒክ አሁን በጣም የሰለጠነችና ትልቅ ከተማ ነች። እዚህ ከተማ ውስጥ እንደዚህ አይነት ቀላል ጥያቄ ይጠየቃል ብዬ አስቤ አላቅም። Especially ደግሞ ከእናንተ አይነት ሰዎች። ምን ያህል ቀላል እንደሆነ የምታውቁት ሹፌር ራሱ መመለስ እንደሚችል ሲገባችሁ ነው አለና ሹፌር መስሎ የተቀመጠውን ፕሮፌሰር ማክስ ፕላንክን ይጠይቀዋል። ሹፌር የተባለውን ፕሮፌሰር ማክስ ያንን ጥያቄ በሚገባው መንገድ ይመልስለታል ማለት ነው። አሁን ይህ ታሪክ በ19 መጀመሪያዎቹ አካባቢ ላይ የተፈጠረ ነው። ነገር ግን ከዚህ ምን መረዳት እንችላለን ካልን real knowledge እና chauffeur knowledge ብሎ ጸሐፊው ይከፍልልናል። ትክክለኛ እውቀትና የሹፌር እውቀት ነው የሚለው። ትክክለኛ እውቀት መቼስ ይታወቃል። የሹፌር እውቀት ምንድን ነው ካላችሁ፣ ስለዛ ነገር ብዙም እውቀት ባይኖራችሁም እንዴት ማቅረብ እንዳለባችሁና እንዴት መነጋገር እንዳለባችሁ የምታውቁ ሰዎች ከሆናችሁ፣ especially ም የሰው አያያዝ የምትችሉ ከሆነ፣ ምንም እንኳን የምታወሩትን ነገር ባታውቁም በሰዎች እምነትን ታገኛላችሁ። ያንን ነው የሹፌር እውቀት የሚለው። አሁን በዚህ ዘመን ብዙ ሰው የሹፌር እውቀት አለው። Especially ም ደግሞ ኢንተርኔት መጥቷል። ስለዚህ ሁሉም ሰው ሀሳቡን እንደ ልቡ እየገለጸ አውቀዋለሁ የሚለው ነገር እየበዛ ነው። ጸሐፊው እንደሚለው ከሆነ አብዛኛው politician እና አብዛኛው ጋዜጠኛ በዚህ በ chauffeur knowledge ስር ይመደባሉ። እንዴት ማውራት እንዳለባቸው፣ ራሳቸውን እንዴት መያዝ እንዳለባቸው፣ ሰው ፊት ሲቀርቡ ድምፃቸው፣ አወራራቸው፣ እነዚህ ሁሉ ነገሮች ሳቢ ስለሆኑ የሚያወሩትን ነገር የሚያውቁ ይመስላሉ እንጂ ምንም አያውቁም ነው የሚለው። ታዲያ የሹፌር እውቀት በበዛበት ዘመን ውስጥ እንደዚህ ልትታለሉ አይገባም። ትክክለኛ እውቀትን ከሹፌር እውቀት ልትለዩ ይገባል። በትምህርት ቤት ውስጥ ከማስተማር ውጪ እናንተን ማዝናናት የሚፈልጉትን አስተማሪዎች ስትመለከቱ ምናልባትም የሹፌር እውቀት ኖሯቸው ነው ይላል። መስሪያ ቤት ውስጥም አሪፍ ልብስ ስለለበሰና ጥሩ የሚባል ንጽህና ስላለው፣ በተጨማሪም አወራሩ በጣም ስርዓት ያለው ስለሆነ የሚያደርገውን ነገር ያውቃል ማለት አይደለም። በትክክል skill ኡን ወይንም ክህሎቱን ልትፈትሹና ልትቀጥሩት ይገባል እንጂ እንዲሁ አይታችሁ ልትገምቱት አይገባም ይላል። በአጠቃላይም ጸሐፊው የሚለው ነገር ከሚያማምሩ ቃላቶች ጀርባ የሚደበቁትን ሰዎች ለመመልከት ሞክሩ። አብዛኛው ሰው polished የተደረገ ወይንም ደግሞ የተወለወለ ቃላቶችን ይወረውርና ውስጡን ግን ስትመለከቱት ባዶ ነው።
በእውቀት የተሞላ ነው ብላችሁ ያሰባችሁት ሰው ቀፎ ሆኖ ታገኙታላችሁ ይላል። ታዲያ ትክክለኛ አዋቂዎችን ማወቅ ከፈለጋችሁ የማያውቁት ነገር ሲነሳ አላውቅም ማለት የሚያውቁና ዝም ማለት የሚችሉ ሰዎች ናቸው። የሹፌር እውቀት ያላቸው ግን ሁሌም ቢሆን ለማውራት፣ ሁሌም ቢሆን ሀሳባቸውን ለመስጠት ነው የሚፈልጉት። ምክንያቱም አውቃለሁን ያበዛሉ። አቀራረባቸውምና አነጋገራቸውም ሳቢ ስለሆነ እናንተም ደግሞ ለማመን ቅርብ ትሆናላችሁ ነው የሚለን። አሁን ሰዎች ላይ መፍረድ በጣም ቀላል ነው። ምናልባትም እነሱን ለመገምገም የምንወስደው ሰዓት ስለ ራሳችን እንድንመለከት ብንጠቀምበትም መልካም ነው። እኛም የሹፌር እውቀት ኖሮን ዝም ብለን እያተራመስን ቢሆንስ? ራሳችንንም ተጠያቂ ማድረግ ይኖርብናል። እንዴት ካላችሁ ሁሌም ቢሆን በምታውቁትና በማታውቁት ነገር መካከል መስመር አብጁ። ምን አይነት ነገሮችን እንደምታውቁ ከተረዳችሁ በኋላ በዛ መስመር የሚመጣ ነገር ካለ ለማስረዳት አትፍሩ፣ አስረዱ። ነገር ግን የማታውቁት ነገር ሲኖር አይ አላውቅም፣ አላውቅምን የመሰለ በጣም ውብ ቃል የለም። ለመማር ራሳችሁን ክፍት ታረጋላችሁ፣ ትሁት ትሆናላችሁ። ሁሉንም አውቃለሁ ካላችሁ ግን አይምሯችሁ የተደፈነ ነው የሚሆነው። ወደ አራተኛው ደግሞ እንለፍ፣ action bias። ይህንን ለመረዳት አንድ ምሳሌ እናንሳ እስቲ። እግር ኳስን መቼስ ትመለከታላችሁ ብዬ አስባለሁ። እግር ኳስ ላይ ፔናልቲ የሚባል ነገር አለ። በረኛና አንድ ተጫዋች የሚፋጠጡበት ቦታ ነው። ኳሱ ከጎሉ በጣም በቅርብ ርቀት ላይ ነው ያለው። የሚመታው ተጫዋች እየተንደረደረ ሄዶ ኳሱን ወደ ጎሉ ይመታዋል ማለት ነው። ታዲያ አጥቂው ያንን ኳስ ከመታው በኋላ ጎል ውስጥ እስኪገባ ድረስ 0.3 ሰከንድ ይፈጃል። ኳሱ ፈጥኖ ስለሚሄድ ሲደመርም ደግሞ በጣም ቅርብ ርቀት ላይ ስለሆነ። አሁን ወደ ምስኪኑ በረኛ ስንመጣ ኳሱ ወዴት እንደሚሄድ አያውቅም። ምክንያቱም በጣም በፍጥነት ስለሚመጣበት በየትኛው በኩል ሊሂድ የሚለውን ነገር በ fact ላይ፣ በእውነታ ላይ ተመስርቶ አይደለም የሚንቀሳቀሰው፣ ገምቶ ነው በአንዱ በኩል የሚወረወረው። ታዲያ አሁን በረኛው ወይ ወደ ግራ ወይ ወደ ቀኝ ይወረወራል። ኳሱ በየትኛውም አቅጣጫ ይመታ፣ በረኛው ግን ይወረወራል ማለት ነው። ኳሱ በሄደበት በትክክለኛው ጎን ከተወረወረ ሊመልሰውም ይችላል፣ አሁንም ሊገባበት ይችላል፣ አሊያም አጥቂው ከነጭራሹ ሊስተው ይችላል። አጥቂው የመታው በግራ በኩል ሆኖ ግን በረኛውም ደግሞ ወደ ቀኝ ሊወረወር ይችላል። ብቻ ግን በረኛው ሲወረወር hope የሚያደርገው ወይንም ተስፋ የሚያደርገው ኳሱ በሚሄድበት አቅጣጫ ላይ እንዲወረወር ነው። አንዳንድ አጥቂዎች ወይንም ፔናልቲ የሚመቱ ሰዎች ደግሞ ፔናልቲውን ቀጥታም ይመታሉ። ስለዚህ የቱ ጋር እንደሚሄድ እርግጠኛ አይደላችሁ። ሶስት possible የሆነ ውጤት ይኖራል። ስለዚህ ኳሱ በእነዚህ ሶስት አቅጣጫም ቢሄድ በረኛው ያንን ኳስ save የማድረግ እድሉ ወይንም የማዳን እድሉ 33.3% ነው ማለት ነው። እንደውም 5% እድል ብቻ ነው ያለው የሚል stat ም አለ። ታዲያ አሁን በረኛው መሀልም ቆመ፣ ወደ ግራም ተወረወረ፣ ወደ ቀኝም ተወረወረ፣ የማዳን እድሉ ተመሳሳይ ነው። እንደዛ ቢሆንም ግን በረኛው ብዙ ጊዜ ቆሞ አትመለከቱትም። ሁሌም ቢሆን ይወረወራል። ለምን ካላችሁ ቢያንስ ቆሞ ኳሱን ከማየት ሲወረወር ቢያንስ ሰዎች ሞክሯል ብለው እንዲያስቡለት ይፈልጋል። ቢያንስ በተሳሳተው አቅጣጫ እንኳን ቢወረወር ሞክሯል ነው የሚባለው አይደል? በረኛው ግን አጥቂው በመሃል ቦታ ነው የሚመታብኝ ብሎ ቢቆምና ኳሱ ሲመታ ወደ ግራ ወይንም ወደ ቀኝ ቢመታበት ሰዎች ወደ እሱ እየጮሁ መምጣታቸው አይቀርም። ትችቱ እንዳለ በረኛው ላይ ይሆናል። ምክንያቱም አልሞከረም ስለሚባል። Action bias ማለት ይህ ነው። የእናንተ ተግባር ቢጠቅምም ባይጠቅምም እንደሞከራችሁ ማሳየታችሁ ለሰዎች በቂ ነው። Action ኣችሁ ወይንም ተግባራችሁ እኮ በምንም አይነት ተአምር ላያድናችሁ ይችላል። ነገር ግን ምንም አለማድረጋችሁ፣ ተግባራችሁ ምንም እንደማያመጣ ተገንዝባችሁ በዛ ተግባር ውስጥ አልሳተፍም ማለታችሁ ሰዎችን ያናድዳል። በሕክምና ውስጥም የምትመለከቱት ተመሳሳይ ነገር ነው። አንድ ዶክተር እናንተን ሲመረምራችሁ ወዲያውኑኑ መድኃኒት ከሚሰጣችሁና እርግጠኛ አይደለሁም የዚህ ነገር ላይ ብሎ ቆይ እስቲ ጊዜ ልውሰድበት ከሚላችሁ የትኛው ይሻላችኋል? ዝም ብሎ ይሄ ነገር ሊሆን ይችላል ብሎ የአንድ የገመተውን በሽታ መድኃኒት ቢሰጣችሁ ለብዙ ሰው የሚቀለው option፣ የሚቀለው ምርጫ እንደሆነ እንገነዘባለን። ታዲያ ለምንድን ነው እኛ ሰዎች እንደዚህ አይነት ነገር የምናደርገው ካልን እኛ ሁልጊዜም ቢሆን እርግጠኛ ያልሆንበትን ነገር አንወድም። የሰው ልጅ የማይወደው ነገር እርግጠኛ ያልሆነበትን ነገርና ትዕግስት የሚጠይቅበትን ነገር ነው። ስለዚህ እነዚህን ሁለቱን ደግሞ በአንድ ላይ ሲያገኛቸው በቃ ያንን ሁኔታ ላለማሳለፍ ብሎ የሆነ ነገር ያስፈልገኛል፣ የሆነ ነገር መደረግ አለበት ይላል። የዛኔ ነው አይምሮውን ሳይጠቀም በሰውነቱ ብቻ ማገልገል የሚጀምረው፣ መስራት ወይንም ደግሞ የሆነ ነገር ላርግ ይላል። ስለዚህ አልተንቀሳቀሳችሁም ወይንም አልተገበራችሁም ላለመባል ብላችሁ ብቻ ተግባር ላይ እንዳትውሉ። አንዳንዴ ሰከን ብሎ ነገሮችን መመልከት ለአይምሯችሁ clarity ነው ወይንም ደግሞ ግልጽነትን ያመጣል። አንድ የሚሉት አባባል አለ፣ "Sometimes no action is the best action" ይላሉ። አንዳንድ ጊዜ ምንም ተግባር አለመተግበር ምርጥ የሚባለው ተግባር ነው እንደማለት ነው። አሁን no action bias ን እንዳየነው ሁሉ self serving bias የሚባል ደግሞ አለ። ይህ በአጭሩ ምንድን ነው ካላችሁ እናንተ ጥሩ ነገር ካረጋችሁና ጥሩ ነገር ካገኛችሁ ያንን ነገር እኔ ነኝ ያደረግኩት ትላላችሁ። ከዛ ስኬት ጋር የሚመጣውን ክብርና ዝና ለመውሰድ ምንም አይነት እፍረት አይሰማችሁም።
የእናንተ ስራ ነዋ። ነገር ግን በተመሳሳይ ሁኔታ የዛ ስኬት ግልባጭ በህይወታችሁ ሲመጣ፣ ውድቀት ወይንም ደግሞ ክስረት አሊያም ደግሞ ፍቺ፣ ምንም አይነት መጥፎ የሚባል ነገር ሲፈጠርባችሁ የዛኔ የራሳችሁን ከተጠያቂነት ዞር ታረጉና ሌላ የምትወቅሱትን ሰው ትፈልጋላችሁ። ምናልባት ሁኔታው ነው፣ የሀገር ኢኮኖሚ ነው፣ ሴቶች አይታመኑም፣ እንትና እንደዚህ ስላረገኝ ነው፣ ወንዶች ሁሉም ይዋሻሉ፣ እንዲህ እንዲህ ሁሉም ምክንያት ይመጣል። ለምን? Failure ን በራሳችን እጅ እንዳመጣነው ማወቅ ስለማንፈልግ ነው። ትዳራችሁ ለብዙ ዓመት ከቆየ አቤት አቤት ምን አይነት ባል ነኝ፣ ምን አይነት ሚስት ነኝ ትላላችሁ። ነገር ግን ትዳራችሁ የፈረሰ ጊዜ እሱ ነው እሷ ነው መባባላችሁ ነው። ጣት መጠቋቆም። Self serving bias ማለት ይህ ነው። እንግዲህ በሮልፍ ዶቤሊ የተጻፈውን The Art of Thinking Clearly የተሰኘውን መጽሐፍ በዚህ መንገድ ተመልክተነዋል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።